ህይወት ይቀጥላል። እንግዲህ ማርኬ ቡታጀራ ለቆ ወደ አዲስ አበባ ሄዷል። ከጓደኛው ጋር አዲስ አበባ ከገቡ እንግዲህ ቤታቸውን አስጎብኝተውናል። የሰብልዬ ቤተሰቦች ሰላም ሰላም፣ እንዴት ናችሁ? እኔ ደህና ነኝ። ይህን ቪዲዮ ስትጀምሩት ሁላችሁም በ like በ share ሁላችንም ከተሸራረትነ ሁላችንም በቅንነት ከተያየነ እኛም እንደነሱ የማንደርስበት ደረጃ የለንም ማለት ነው። ዛሬ እንግዲህ የመጣው በማርኬ ነው። ማርኬንም ሁላችሁም ታውቁታላችሁ። የማታውቁት ደግሞ እኔ አንዳንድ የምችለውና ያወቅኩትን እነግራቸዋለሁ ማለት ነው። ማርኬ እንግዲህ የሄሉዬ ፍቅረኛ ነበረ። ከሄሉዬ ጋር ከተገናኘ እንግዲህ ህይወት በጣም ከብዶታልኝ። ከመክበድም ያው አይተነዋል ማለት ነው። ሲያለቅስ ሲያዝን አዲስ አበባም ሄዶ ለ15 ቀን እንደዚያ ተቀምጧል ማለት ነው። ይሄ ምንድነው እንግዲህ አንዳንዴ ፍቅረኛ ይዘን ከፍቅረኞቻችን ጋር ስንለያይ ትንሽ ከበድ የሚል ስሜት አለው ማለት ነው። በሱ ብቻ ሳይሆን በየሁላችንም ይሄ ነገር ሊከሰት ይችላል እና ስለዚህ እንግዲህ ማርኬ ባለፈው እንግዲህ ወደ አዲስ አበባ ከሄደ በኋላ ወደ ቡታጀራ ተመልሶ ነበረ። ቡታጀራ ከተመለሰ በኋላ ህይወት ትንሽ ከበድ አደረገው ማለት ነው። ከዚያ በኋላ አሁን ያው አንደኛዬን ጠቅልዬ ወደ አዲስ አበባ እሄዳለሁ ብሎ በቀደም ዕለት ያው ቪዲዮ ሰርቶልን ነበር። በዚያ ቪዲዮ ደግሞ እንግዲህ ብሩኬ ጓደኛው አብሮ አደጉ በጣም አዝኗልኝ። እሱ ብቻ አይደለም ያዘነ፣ ሁላችንም አዝነናል፣ ሁላችንም አልቅሰናልኝ። አንዳንዴ ከጓደኞቻችን ጋር አብሮ አደጎቻችን ጋር እንደዚህ ብዙ ነገር አሳልፈን እንደዚህ ድንገት ተነስቼ ልሄድ ነው ብላት ያችን ጓደኛዬ በጣም ታዝናለች ማለት ነው። እንኳን እሷና እኛ ራሳችን እነሱን የምናውቃቸው በቪዲዮ ነው እንጂ በአካል አናውቃቸውም አይደለም። እኛም ያንን ቪዲዮ ስናይ ያው አብሮ ስለሚሰሩ አብረው ያው አንዳንድ ነገር ፈታ ዘና በሚያደርገው ፈታ እያልን በሚያሳዝነውም እያዘን የሆነ ነገር ደግሞ ካመጡ ደግሞ ያው እየተቸትን ነው ማለት ነው። ብዙዎቻቸው ለምንድነው እነሱ የምትከተሉ በራሳቸው idea ለምን ነው ማሰሩ የምትሉናላችሁ። No፣ YouTube እንደዚህ አይደለም። YouTube እንደዚህ ከፈተፈተ ነው ትልቅ ደረጃ የምንደርሰው ማለት ነው። ብለን ብለን ያው ወደ ራሳችን የማታ ማታ ሀገራችን ስንሄድ ሲመቻችልን ወደ ራሳችን idea እንመለሳለን ማለት ነው። አሁን እኔ ይሄ ምንድነው የምላቸው ያው ብዙዎቻችሁ ይኸው ፍትፈታ ምናምን ነገር የማይመቻችሁ አለ ብዬ ነው። ያው ትልልቆችም YouTuber ኦችም ስታያቸው በጣም ነው የሚፈተፍቱት ማለት ነው። በህጉና መሰረቱ ከፈተፈትን ያው YouTube የሚወደዋልኝ እና ስለዚህ እኔ አሁን ይህን ነገር ልላችሁ ሳይሆን ያው ብዙዎቻችሁ ስለማይመቻችሁ ነው። እንግዲህ ማርኬ ወደ አዲስ አበባ ሄዷል። ቤታቸው በጣም ያምራልኝ። ቤታቸው እንግዲህ በጣም ነው እኔ አዲስ አበባ ነው ወይስ አረብ ሀገር ነው ኢትዮጵያ ነው አረብ ሀገር ነው እስከምል ድረስ በጣም ነው ያስገረመኝ ማለት ነው። ቤታቸው እንግዲህ እውነትም ፈረስ ያስገልባል ማለት ነው። አሁን አንዳንዴ ደግሞ YouTuber ም ስለሆኑ ለመቅረጽ እንግዳም ተቀባይ ስለሆኑ እንግዲህ ከቡታጅራ አንዳንድ እንግዶች ይሄዱባቸዋል እንደናብርሽ ማለት ነው። አሁን እናብርሽ በጣም ብዙ እንግዶች እየሄዱ ያያቸዋል። ቤትን ቦሳ በሉነ ብለዋል። እንግዲህ ቤትን ቦሳ ብለናል ማርኬ ማለት ነው። መተንም ባናያቸውም እንደዚህ ፈገግ ብለህ ስላየንህ በጣም ደስ ብሎናል ማለት ነው። እንግዲህ ያው እነሱም እንግዳ ተቀባይ ስለሆኑ ትንሽ ቤታቸውም ሰፋ ያለ ነው። በጣም ጽድት ያለ ነው። እኔ በጣም ነው የገረመኝ ማለት ነው። ማሻአላ ሀገራችን እንደዚህ አለ ቤት አለ እንዴ? ያው አለ እናውቃለን። ያው አዲስ አበባም ስለሆነ ምርጥ ምርጥ ጸዴ ጸዴ ቤት አለ ማለት ነው። እና እነሱም የተከራዩ ቤት እንግዲህ አንዳንድ እንግዳ ለመቀበል ለቀረጻ ያው እንዲመቻቸው ነው። በጣም ያምራል ማለት ነው። እንግዲህ ይህን ቤት ያው ሁለት ጎረምሳ ነው የተቀመጡበት። በተለይ ደግሞ ሴት ቢኖረው እንዴት እንዴት ያምራልኝ። ስለዚህ እንግዲህ ማርኬ አዲስ አበባ ሄዷል። ያው ትንሽ ህይወት ከበድ ስላለው ነው። ህይወትም ከበድ ያለው ለምን መሰላችሁ? እንግዲህ አዲስ አበባ የሄደበት እናቱን ማሳምኖ ጓደኞችን ማሳምኖ ሁላችንም አዝነናል ማለት ነው። እሱ እንግዲህ ከሀገሬ ተቀምጬ ካልወጣው ካልገባሁኝ ካልሰራሁኝ ካልበላሁኝ የኔ መቀመጥ ምንድን ነው ፋይዳው ወይስ ምንድን ነው ነገሩ ብሎ አሳውቆናል ማለት ነው። ብሩኬ ጓደኛውም እንግዲህ እኔን ጥላችሁኝ እኔ ስሽል ማን አለኝ ምናምን ነገር ሲል እሱም ትንሽ አለቃቅሷል ማለት ነው። እና ስለዚህ አዎ ከሀገራችን ተቀምጠን ልንወጣ ልንገባ ከተሰቀቅነ ያለን አማራጭ ከምንሄድበት ሀገርም ጥሩ ነገር ባይገጥመንም ያው ሊገጥመንም ይችላል። ከሰሩ ያው አዲስ አበባ ሰፊ ሀገር ስለሆኑ ለስራ ጎበዝ ከሆኑ ሊሰሩ ይችላሉ ማለት ነው፣ ሊለወጡ ይችላሉ። ግን የነበርንበትን ሀገር ቄዋችን፣ እናት፣ አባት፣ እህት፣ ወንድም እስከሚለመድ ድረስ እስከምንሄድ በጣም ነው የሚከብድ ማለት ነው። እሱም እንግዲህ ስለሄደ በጣም ሁላችን አዝነናል። ያው እኛ ከዚያም ሆኑ ከዚህም ሆኑ ብቻኛ ያው ቪዲዮ ይልቀቁልን። እኛ ሁሌም ስናያቸው በአንድ ላይ ሲበሉ ሲጠጡ በጣም ደስ ይሎናል። ግን ያው አንዳንድ እያሉ ሁላቸውም አዲስ አበባ ገብተዋል። እንግዲህ ማርኬ ያው አንተ ከተመቸህ እኛ ይመቸናል። ያው ባለህበት ፈጣሪ ይጠብቅህ ነው የምንልህ። ምንም ማለት አይቻልም። ብቻ አዎ ባለፈው እንግዲህ እኔ ስወጣ ስገባ ሰዎችን እኮ ማየት በጣም ተሰቅቄያለሁ፣ በጣም አፍሬያለሁኝ። ያው አንዳንዴ ከፍቅረኞቻችን ጋር ስንለያይ የሆነ ሰው ምንም እኮ ባያወሩ ስለኛ የሚያወሩ ነው የሚመስለን። ስለዚህ በቃ ከሰዎች ገለል ማለት፣ ከሰዎች አይን መጥፋት እንደኔ እንደኔ በጣም አሪፍ ነው። ሲመቻችለት ደግሞ ወደ ሀገሩ፣ ወደ ትውልድ ሀገሩ፣ ወደ እናት ሀገሩ ይመለሳል ማለት ነው። አሁን ግን ያው እንግዲህ ቤታቸውን አሳይቶናል። እቃም አልተረተበም። በጣም ደስ የሚል ቤት ነው። እውነትም ፈረስ ያስገልባል አንዳንድ እያሉ ያው ይረተቡታል ማለት ነው። እንግዲህ ይህን ይመስላል የሰብልዬ ቤተሰቦች። ማርኬን ለማታውቁ ደግሞ ማርኬ ቲዩብ ብላችሁ search ብታደርጉ ያው እነዚህ ልጆች ዘር፣ ሃይማኖት እንደዚህ እንደዚህ አይሉም። እኛ YouTuber ስንባል እነሱን በጭፍን፣ አሁን ብዙዎች በጭፍን የምትከተሉ ምናምን እያላችሁ ትላላችሁ። እኛ በጭፍን የምንከተል አይደለም። ከዚህ ላይ እየወቀስኩ አይደለም ማለት ነው። Guys ኦች ይቅርታ። የሆነ መጥፎ ነገር ካመጡ ያው እንተቻለን። ለምንድን ነው እንደዚህ እንደዚህ? ጥሩ ነገር ካመጡ ደግሞ እነሱን እየተከተልን ለእኛም idea እየሰጡን ስለሆነ እኛ እነሱ መተቸት አንችልም። ግን ማርኬ እንደዚህ ፈገግ ብለህ ስላየነህ ዛሬ በጣም ደስ ብሎናል። እንግዲህ የማርኬ ቤተሰቦች ይህን ይመስላልኝ። የሁላችሁም share like እያደረጋችሁ ሁላችንም ያው እናድጋለን። ሁላችንም በደንብ ከተያየነ በቃ ምቀኝነት አለ። YouTube መንደር ብዙ ጊዜ የምታዘበው ነገር አለ። YouTube አንዲት እህቴ ካደገች ማለት ነው ለምን ቤቷ ሞቀ፣ ለምን እንደዚህ እንደዚህ እያለ ሁላችንም እንመቀያያለን። YouTube እንደዚህ እንደነሱ አሁን ቡታጅሮች በጣም ነው የሚተጋገዙት። ዝክታያቸው ነው ዛሬ ከአንዱ ቤት ነገ ከአንዱ ቤት ከዚያም በኋላ ከአንዱ ቤት እያሉ እርስ በርሳቸው ይተጋገዛሉ ማለት ነው። እኛም አሁን ለምንድን ነው ማንተጋገዝ? ከተጋገዝን፣ ሁላችንም ከተሸራረትን፣ ሁላችንም አንዳንድ ነገር ከተጋገዝን እናድጋለን ማለት ነው። የማናድግበት የለም። YouTube company ለሁላችንም አንድ ነው ማለት ነው። ለእነሱ የሚያዳለው ነገር የለም፣ ለእኛም የሚያዳለው ነገር የለም ማለት ነው። ምንድነው እኛ አንታይም፣ አንሸራረትም፣ አንተጋገዝም። እነሱ ግን እያችሁ እንግዲህ ቡታጀሮች በጣም ፍቅር ናቸው ማለት ነው። ብዙዎቻችሁ ልታዩቸው ትችላላችሁ። እና ስለዚህ እኛም እንደነሱ ከተጋገዝን ከትልቅ ደረጃ እንደርሳለን። የማንደርስበት ምክንያት የለንም። እና እንግዲህ የሰብልዬ ቤተሰቦች ይሄን ይመስላልኝ። በማርኬ ይሄን ፈትፍቻ ያለሁኝ የተሰማኝንና ያየሁትን። ማርኬን ሁላችንም የምንወደው የምናከብረው በቃ ፈገግተው ብቻ ሁሉም ነገር ቀስ ያሉ ናቸው ማለት ነው። እና እንግዲህ ሌላ የምጨምርበት የለኝም። በቀጣይ ደግሞ ሌላ ቪዲዮ እለቅላችኋለሁ ብሏልኝ። ቤቱን ሲያሳምር አንዳንድ እቃ ሲገዙ ከካሜራ አማኑ ካሜራ አማኑ ነው አይደለም፣ ከሱ ጋር ነው አብረው ወደ አዲስ አበባ የሄዱት። እንግዲህ አንዳንድ እያሉ ሁላቸውም ወደ አዲስ አበባ ይሄዳሉ። ለነገሩ አሁን ክረምት ስለሆነ ሁላቸውም ወደ ሸገር ነው የሚገቡ ማለት ነው። ሸገር ያው ለመቅረጽ ያመቻልኝ ምርጥ ምርጥ መናፈሻ አለ። በጣም ሀሪፍ ሀሪፍ ቦታ አለ። ያው እኛም ወደ ሀገራችን ስንሄድ እንደነሱ ፏ ብትን ብለን በራሳችን idea እየወጣን እየገባን የምንፈተፍት የምናደርስ ይሆናልኝ። ሰዎችን የምንረዳ ይሆናልኝ። አሁን ግን ከአረብ ቤት ሆነን ያው ካሜራ መቅረጽ አንችልም፣ ካሜራ መደቀን አንችልም፣ እንደ ልባችን ማውራት አንችልም። ስለዚህ ያው በታዋቂዎች ነው የምንፈተፍት፣ ሳንሳደብ፣ ሳንዘቀዝቅ፣ ምን ሳንል ምን ሳንል እንትን ካልን ማንም copyright የሚሰድብን የለም ማለት ነው። እና ይሄን ይመስላልኝ የዛሬው ፍትፈታዬ። ነገ እንግዲህ በሌላ ቪዲዮ እስከምንገናኝ አመሰግናችኋለሁ። ሁላችሁ እንግዲህ share እያደረጋችሁ። ሰላም ሰላም ቤተሰቦች ተመልሻለሁ። ስመለስ እንግዲህ በፍቅርና በፉአድ ነው የመጣው። ዛሬ እንግዲህ ፍቅር ያልጠበቀችው surprise ሆናለች። እሱ ምንድነው? ፉአድ እንግዲህ የሆነ ስጦታ ሰጥቷት ነበረ። መጀመሪያ ሰዓት ሰጣት፣ okay ብላ ተቀበለች። ከሰዓት በኋላ ደግሞ የሆነ ነገር ሸፍኖ ትልቅ ፎቶ ነው ማለት ነው። እሱን ያው እስከሚከፈትላት ድረስ እና እስከምትሰጥ ድረስ በጣም ቸኩላ ነበር። ሲሰጣት ግን በጣም ያልጠበቀችው ነገር ሆነባት። ያንን እንግዲህ ስታየው በጣም ደነገጠች እና ያው ጣጥላ ሆነች። ፍቅር እንግዲህ ይህን ነገር አልቀበልም ብላ በመሄዷ ሁላችንም ከፍቶናል ማለት ነው። ይሄ እኮ ፎቶ እኮ ያው normal ነው፣ ችግር የለም። እንዴት ይሄን ትሰጠኛለህ? እንዴት እንዴት ብላ ያው ሰዓቱንም ወርውራለት። ፉአድ እንግዲህ ዛሬ በጣም ብዙ ብዙ ነገር እነግርሻለሁኝ፣ በጣም ያንቺ የማትጠብቂው ነገር ብሏት ነበር። እኛ እኮ ከፊት እኮ ጠርጥረናልኝ እነዚህ ልጆች የሆነ ነገር አለባቸው። ባለፈው ቃለመ ጥያቄ ሆኖላቸው ነበረ። ኤፍሬም ታውቁታላችሁ፣ የለምለም ወንድም። እናንተ ልጆች ግን ምንድን ነው ፍቅረኛ ናቸው ምንድን ናቸው ብለው ሲጠየቁ እሱ ምን አለ? ያው አለባበሱት ሁላቸውም ማለት ነው። እነዚህ ልጆችማ ያው ደግሞ አንዳንድ YouTuber ኦች ፉአድና ፍቅር ይጣመሩ የምትሉ እነዚህ ልጆችማ ፍቅረኛ ናቸው፣ ፍቅርና ፉአድ እንዲህ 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 ናቸው እያሉ በጣም ብዙ ሰዎች ያው አንዳንዴ ለነገሩ ሰዎች ሳያዩ የሆነ ጫፍ ነገር ሳያዩ እኮ አያወሩም ማለት ነው። እነዚህ ልጆች ያው ብዙዎቻችን ብለናልኝ አንደኛ ሃይማኖታቸው ያው የተለያየ ነው። ፍቅር ክርስቲያን ናት፣ ፉአድ ደግሞ ሙስሊም ነው። የሃይማኖታቸው እንትን አይላቸውም፣ ሊሆኑ አይችሉም ብለን ሁላችን ተከራክረናል። እኛ ቢሆኑ እኮ በጣም ደስ ይለናል። እና ስለዚህ ባለፈውን ፍቅር እኔ እወድሃለሁ፣ እኔ ከላንተ ስሜት አለኝ እንደዚህ እንደዚህ ብለው ነበረ። ዛሬ እንግዲህ ያው ሰዓት ስጦታ ተሰጣት። ወደ ጉዳይ ስገባ ያንን ሰዓት ሁለታቸው ሁላ ለበሱ። በጣም ደስ ብሏታል። እንደገና ፎቶውን ደግሞ ስታይ በጣም እንትን አላት ማለት ነው። እንዴት ይሄን ፎቶ ትሰጠኛለህ? ስበሪው ነው ከቤት ወስጄ እንዴት ነው ይሄን ፎቶ እኔ ከግድግዳ ላይ የማደርገው ምናምን ብላ በጣም ተበሳጭታ ሄዳለች። ፍቅር ያው ከአንቺ ይሄን ነገር አንጠብቅም። ይሄ እኮ normal ነው ማለት ነው። በየጓደኞቻችን አሁን ትምህርት ሲዘጋ ምን ሲል ያው ፎቶ እንነሳለን አይደለ? ፎቶ ተነስተን በየቤቶቻችን ያው እናደርገዋለን። እና ይሄ ደግሞ አንቺና እሱ ጎረቤት ከሆናችሁ፣ ጓደኛ ከሆናችሁ፣ እንደገና ደግሞ የስራ ባልደረባዬ ናትኝ ፏድ። ያው ፏድ ምንድነው ስራው መሰላችሁ ሲጠየቅ የእንትን አሰልጣኝ ነው። የምን አሰልጣኝ ምንድነው የሚባለው? ይሄ የተወዛዋዥ የሚባለው ተወዛዋዥ የእሱ አሰልጣኝ ስለሆንኩኝ ከዚያ አብረን ነው የምንሰራ፣ የስራ ባልደረቤ ናት። ሁለተኛ ደግሞ እኔና እሷ ፍቅረኛ ልንሆን አንችልም። እሷም ያው እኔ እንደ ወንድሟ በጣም ብዙ አመት ልቆይላት እችላለሁኝ፣ ግን እንደዚህ እንደዚህ ብሎ ብቻ አለባብሰዋልኝ። አንዳንድ commentator ኦች ያው በውስጥ ምናምን ነገር የሚጠየቁት ስለሆነ እንደዚህ እንደዚህ ብሎ መልስ ሰጠ። እኛ እኮ አብረው ሲሄዱ አብረው በቃ ሁሉ ነገራቸው ፍቅረኛ ነው የሚመስሉ እና ስለዚህ እንዴት ሰው ሊያምናቸው ይችላል? እና ፉአድ ደግሞ ዛሬ እንግዲህ በጣም ብዙ ነገር እነግርሻለሁኝ ከሰዓቱም ከዚህ ከፎቶውም የተነሳ ብሎ ነበረ። እሷም ያንን ሳሰማ ሄዳለች ማለት ነው። ይሄን ነገር ያው ፍቅር ጥሩ አላደረግሽ፣ መጀመሪያ መስማት ነበረብሽ። ፎቶውን ደግሞ ከቤትሽ ደግሞ ወስደሽ ምን ችግር አለው ብታንጠለጥየው? እናቴ ትቆጣኛለች፣ ዘመዶች እንዴት ነው ወስጅ ማንጠለጥለው? ይሄ ፎቶ እኮ ባለፈውም አይተናል። ምንድነው ያየነ እንትን ኮብ አብረው አሰርተው ፎቶ ደግሞ በጣም ብዙ ሰው ወዶታል፣ በጣም ብዙ ሰው ለብሶታል። የእነሱን የባለፈው ፎቶቸው ማለት ነው። ይሄ ፎቶ ደግሞ ሁሉ ሁሉ ሰው ነው የሚወደው እና ዛሬ ምን እንደነካት ፍቅር አናውቅም። አንዳንድ ሰዎች ደግሞ እንግዲህ ይህን ነገር ተጠቅማ አሁኑ ቡታጅራዎች ቡታጅራን እየለቀቁ ወደ አዲስ አበባ እየሄዱ ነው። ይሄን ነገር ተጠቅማ እንግዲህ ወደ አዲስ አበባ ልትሄድ ነው እያሉም እየፈተፈቱ ነው። እና ፍቅር ወደ ራስሽ ተመለሽ፣ ጥሩ አይደለም። ፏድን ማስቀየምሽ፣ ፏድን ማስለቀስሽ በጣም ጥሩ አይደለም። ፏድ ዛሬ በጣም ነው ያዘነብሽ። ወይም እናንተ ይሄን ነገር ካልተመቻችሁ መጀመሪያውን ተመካክራችሁ ወደ ካሜራ ከማምጣታችሁ ወይም ወደ audience ኦች ከማስተላለፋችሁ በፊት በውስጥ መማከር ነበራችሁ። ይሄ prank ወይም ከ audience ፊት ነው የምሰጣት እንደዚህ እንደዚህ ከሆነ ይኸውልሽ አሁን ዛሬ በጣም የሚወዷችሁ ብዙ audience ኦች አሉ። በጣም ብዙ የሚከታተሏችሁ ሰዎች አሉ። አሁን ዛሬ የሰማሁኝ ምን መሰላችሁ? ዛሬ አሁን የሰማን በቃ ፍቅር ፉአድን ካስቀየመችው፣ ፍቅርን ካስቀየመችው ሁላችንም subscribe እናነሳለን ምናምን ነገር ሲሉ ነበር commentator ኦች። እናንተ ደግሞ ራሳችሁን ተረጋጉ። እነሱ prank ይስሩ ምን ይስሩ አይታወቅም። ፍቅር ممكن መልሳ prank ልሰራ ይሁን የእውነት ይሁን የውሸት ይሁን ግን እኛ አናውቅም። ግን ዛሬ ፍቅር ያው ሁለ ነገሯ ፊቷ ሁላ በጣም ተቀያይሯልኝ እና ይህን ፎቶ እንደኔ እንደኔ እስቲ ሁላችሁም በ comment ስር አስቀምጡልን ማለት ነው። ይህ ነገር እንዴት ነው ያስቀይማል? አሁን የተማሪ ሳለን መሰለን በጎረቤቶቻችን በጓደኞቻችን ምን ችግር አለው? የሆነ ፎቶ ይሰጡናል፣ እሱ እናሳጥባለን፣ እንደ ማስታወሻ እናስቀምጣለን። እና ይሄ ልጅ ምን እንደሆነ መጀመሪያ ልጁን ካሜራ አጥፍታችሁ መማከር ነበረባችሁ ማለት ነው። እንደዚህ ተቀይመሽ ልጁን መጀመሪያ አስቀይመሽ፣ ባለፈው አንቺ እኔ ወድሃለሁ፣ እኔ አከብረሃለሁ፣ እኔ እኮ ለአንተ በጣም ትልቅ ስሜት አለኝ ስትዩ ነበረ። እሱም እንግዲህ prank ሊያደርግሽ ይሆን ብቻ። ዛሬ ፍቅርዬ ደግሞ ዛሬ የ prank ፊት አይደለም ያመጣው፣ የሆነ ኮፍተር ብሎ ነው። እሷም መጀመሪያ ከመግቢያው ላይ እንዳለችው ዛሬ ፋፊ በጣም የሚገርም ከፊት ያው ሲያወራኝ ምናምን ነገር እየቀለደ እየሳቀ ነበር የሚያወራኝ ብላለች። ዛሬ ግን የሆነ ኮፍተር ብሎ ምን እንደሚነግረኝ ብቻ አላውቅም። እሷ እኮ ጠርጥራለች፣ በጣም ደንግጣለች። እና ሁላችንም ይሄ ነገር እንደሚመጣ አውቀን ነበረ። ብዙ ሰዎችም እንግዲህ ፍቅርና ፏድ የሆነ ነገር አላቸው እያሉ ነበረ። ያው ብቻ እኛ የሰው ወሬ ነው ብዙ ጊዜ ብቻ አንዳንዴ ሰዎች የሆነ ነገር ጫፍ ነገር ካልያዙ ያው አያወሩም ማለት ነው። የሆነ ትንሽዬ ከያዙ ያው ከዚያ ከዚያ ላይ ይጨማምሩበታል ነው እንጂ Commentator ኦች ብዙ ጊዜ የሆነ ወይ ያገር ሰው ይኖራል ወይም በየ social media ው የሆነ የሆነ ወሬ ትክክለኛ ሊሰሙ ይችላሉ። እና ፍቅርና ፏድማ የሆነ ነገር አላቸው። ግን እነሱ ግን ቃለ መጠያቂ ተሆኖ እኛ ምንም ምንም የለን። አንደኛ የሰፈሬ ልጅ ናት፣ ሁለተኛ አብሮ አደጌ ናትኝ፣ ሶስተኛ ደግሞ የስራ ባልደረባዬ ናት። አብረን ነው የምንሰራ፣ አብረን ተወዛዋዥ ነን፣ እንደዚህ እንደዚህ ብለው ነው አለባብሰው እንጂ ኤፍሬም በጣም አፍጥጦ ጠይቋቸው ነበር። አኳኋናቸው እኮ እኛ ስናያቸው በቃ ፍቅረኛሞች ናቸው የሚመስሉ ማለት ነው። በጣም ነው የሚዋደዱ፣ በጣም ነው የሚካበሩ። እና ዛሬ ፍቅር ዛሬ ፏድን ስላስቀየምሽው እና ይህን ፎቶ ስንት ዋጋ ከፍሎ ነው ያሰረውና ስንት ዋጋ ከፍሎ ነው ያሳጠበውና ለፎቶውም ያው ለምን ይሰበራል? በጣም ክብር አለው ፎቶ ማለት። ይህን ፎቶ ደግሞ አንቺም ራስሽ ትወጂዋለሽ። በጣም ነው የምትወጂው ይህን ፎቶ እናይሻለን። ኮብም ተሰጥቷቸዋልኝ እና ዛሬ ምን ሆንሽ? ዛሬ ምን ነካሽ? ለምንድን ያኔ ለምን ፍቅር ይሄንኛ እንጃ። እኔ ከፍቅር ይሄን እጠብቃለሁ የሚል አንድ ቀን የለኝ ነበረ። ፋድንም ታስቀይመዋለች የሚል ሀሳብ የለብኝም ነበር። ዛሬ ግን ፋፊን አስቀይመዋለች። እንግዲህ ባለፈው ማንች prank አድርገሽሳል። ሁለተኛ እንደገና ማናት ጓደኛችሁ ነይማ ነው መሰል ባልሳሳት ስሟን፣ እሷም ውሃ ደፍታባችሁ ነበረ። ሁለተኛ እንደዚህ ያለ ስህተት ላትሰሩ፣ የሆነ ነገር ከሆነ ያው ከካሜራ በስተጀርባ ሁሉን ነገር ካሜራ እያመጣችሁ audience ኣችሁን የምታስቀይሙ፣ audience ኣችሁን የምታስከፉ ከሆነ ለእናንተ ጥሩ አይደለም፣ እይታችሁ ይቀንሳል። ይህ audience ኦቻችሁም እየራቃችሁ ስለሚሄድ እና ይሄን ነው። ሁላችሁም እስቲ በ comment ስር የተሰማችሁን ሀሳብ ስጡን። እኛ እንግዲህ የተሰማንን ያህል ፈትፍተናል። ከፍቅር ይሄን አንጠብቅም ነበረ። ፍቅር ዛሬ ግን ፉአድን በጣም አስቀይማለች፣ በጣም አሳዝነዋለች። እሱም ብቻ ሳይሆን በሙሉ audience ኦቹን ነው ያስቀይሙት ማለት ነው። ፍቅርና ፉአድን በጣም ብዙ ሰዎች ፍቅር እንግዲህ ከዚያ ካለባት ነገር ወጥታ ዛሬ ከትልቅ ደረጃ ደርሳ ወደ 100,000 እየተራመደች ነው፣ እየገሰገሰች ነው። ይሄ ምንድነው? ብቻዋን አይደለም፣ ከፉአድ ጋር ሆና ነው ማለት ነው። ብቻውን አንድ ሰው ብቻውን ሆኖ የሚዋጣ ነገር የለም። እኛ እርስ በርሳችን እንደነሱ አብረን ብንሰራ፣ አብረን በቃ እኔ ስራ ከበዛብኝ ለጓደኛዬ እንደዚህ ካገዝኳትኝ፣ እሷም ደግሞ የሆነ ነገር ስራ ሲበዛብኝ ጓደኛዬ ለእንደዚህ ካገዘችኝ እንደ ቡታጅሮች ሁላችንም እናድጋለን። የማናድግበት ነገር የለም እና ሁላችንም እንተጋገዝ። ሁላችንም የሆነ በቃ ምቀኝነት ትተን፣ ህስድና ትተን ሁላችንም እኔ ካደኩኝ አሁን አንዲት እህቴን ካሳደግኳት በቃ እሷ ያችን እህቴን ታሳድጋለች። እንዲህ እንዲህ እያለን ሁላችን ብናግዝ አሁን መሰልን በእኛ ብዙ ጊዜ ስንፈተፍት የማትወዱ ሰዎች አላችሁ እና ስለዚህ ሁላችንም እየፈተፈትን ሁላችንም ከትልቅ ደረጃ በራሳችን idea ወደ ሀገራችን ስንመለስ እንደዚህ ከሰዎች ተደራሽ የሚሆን ቪዲዮ ከሰራን፣ ጥሩ ቪዲዮ ከሰራን ለመፈመስ አንድ ቀን ይበቃል፣ ወይም አንድ ደቂቃ ወይም አንድ ሴኮንድ ነው የሚበቃ። እኛ ግን ምንድነው ጥሩ ቪዲዮ ስለሌለን፣ አነጋገራችን ጥሩ ስላልሆነ ለዚህ ነው። ሁላችሁ እንግዲህ like like አድርጉ፣ share share አድርጉ የተሰማችሁ
በጋሽ የምልላቸዋለሁኝ ብሩን እንዳለ ነው ለጆ።
ሰላም ቤተሰቦች ተመልሰናል። የተመለስንበት ጉዳይ እንግዲህ ከመግቢያ ላይ አዳምጣችሁታል። ከ3 ቀን በፊትና ከ4 ቀን በፊት እንግዲህ በጆሲ ቤት የ50,000 ብር game ጨዋታ ነበረ። በ game ጨዋታ ደግሞ አንድ አሸናፊ አንድ ተሸናፊ ሊኖር ይችላል ብለው ብለው ደግሞ ወንድምና ወንድሙን ሊያጣሉ፣ ወንድምና ወንድም ሊያለያዩ ደግሞ በጣም ብዙ ሲሳደቡ አይተናል። በቲክቶክ በዩቱብ በጣም ብዙ ብዙ። እኔ እኮ አንዳንዴ በጣም ግርም ይሉኛል ዩቱቦቹም ቲክቶኮችም ማለት ነው። አብርሃምና አብርሽ እኮ ወንድምና ወንድም ናቸው ማለት ነው። አብርሽና ኤፍሬም ማለቴ ወንድምና ወንድም ናቸው፣ ሊጣሉ አይችሉም። ያንን ብር ደግሞ ከኪሳቸውም አልከተቱም። እንግዲህ አንድ ሰው በፈጣሪው ከማለ ከፈጣሪው ደግሞ በላይ ደግሞ መቼም አያምኑንም ብለው ደግሞ በጋሽዬ በአባታቸው ሲምሉ አይተናል ማለት ነው። እኔ እኮ ቢወስዱት ግን ምን አገባቸው? ይሄ game ጨዋታ ነው። ይሄ game ጨዋታ ደግሞ commentator ኦች ናቸው። እናንተ ሁሌ ለምነው ጭቅጭቅ፣ እናንተ ለምነው ሁሌ በቃ እንደዚህኛን ፈታ ዘና የማታረጉን እየተባሉ ብዙ comment ኦች ወይም ብዙ በውስጥ የሚላክላቸው ነገሮች አሉ። እና እስቲ ዛሬ audience ኦችን ወይም ያነ ተከታታዮቻችን እስቲ ዛሬ ፈታ እናደርጋቸው ብለው ምን አመጡ? ይህን game ጨዋታ አመጡ። የእንቁላል game ጨዋታ አይተናል ሁላችንም። ወይም ያንን ሰው አይናቸው ተጨፍኖ እንደዚህ በእንትን በመዳበስ ሁላችንም አይተናል። እና አሁን በዚህ ምን ይላሉ? እና አብርሃም እንግዲህ ተሸናፊ ናቸው። ሩታና አብርሽ ተሸንፈው እንዴት 20 20 ሺህ ብር እንዴት ይወስዳሉ? እነዚህ ስግብግቦች፣ እነዚህ እንዲህ እንዲኖች ሲሉ ነበረ። እንደገና ደግሞ ተውፊቅና ኤፍሬም አሸንፈው ያው 25 25 ሺህ ብር ነበር የሚወስዱ። ግን እነሱ ይሄን አላደረጉም። አንደኛ የጆሲን ቻናል ከፍ ለማድረግ ነው ይሄን game የተጫወቱት ማለት ነው። ሁለተኛ ደግሞ እነሱ በእያንዳንዳቸው ቤት እየሄዱ የዚያን ሰው ቻናል ከፍ ለማድረግ፣ አብረው ለመስራት፣ ፈታ ዘና ለማድረግ፣ ጓደኝነታቸውን ለማቀራረብ በጣም ብዙ መንገዶች ያው እየሄዱም እየሰሩም እያየናቸው ነው። ዛሬ ደግሞ ዞሮ ዞሮ ምን አሉ? አብርሽ ስግብግብ ነው። አብርሽና ሩታ እንዴት ለገንዘብ ይስገበገባሉ እንዴ? እንደገና ደግሞ ያው YouTuber ኦች ታውቁታላችሁ። YouTuber ያልሆነ ሙምኪን ላያውቁት ይችላሉ። ያን አንድ ቪዲዮ እኮ በአንድ ቪዲዮ 50,000 እንደማይቆጥር ሁላቸውም ያውቃሉ። እነሱ YouTuber ስለሆኑ በአንድ ቪዲዮ 50,000 ከተገኘ በሁለት ቪዲዮ እንግዲህ የሚቆጥረውን እዩ ማለት ነው። ሁላችንም 3000 4000 ቢታይ view ነው እንጂ የሚቆጥረው ገንዘብ ወላሂ እላችኋለሁኝ ከ10 ሳንቲም ወይም ከ50 ሳንቲም በላይ ምንም አይቆጥርም። ለምንድን እነሱም እንግዲህ አንደኛ ጆሲ አሁን ነው monetize የሆነ ቅርብ ሰዓት፣ እንደገና ደግሞ አሁን ነው 50,000 subscribe የገባ። እንዴት እነሱ አእምሮ አላቸው፣ እኛ እንዴት ብናስበው ነው እንደዚህ የጆሲን 50,000 ብር እነሱ ሩታና አብርሽ 20 20 ሺህ ብር የሚካፈሉ? እነሱ ለ audience ኦች አውስ ተቀብለው ከኪሳቸው ሲከቱ አይተናል። ግን ለአንድ ሰው አንድ ሰው ካገናዘበ፣ አንድ ሰው አእምሮ የሰጠን እኮ ልናገናዘብ ነው አይደለም? አይንን ደግሞ የሰጠን ደግሞ ልናይ ነው። ያንን ነገር አይተን በልባችን ወይም በጆሯችን ሰምተን አእምሯችን አገናዝበን እንዴት ይወስዳሉ ይህን ነገርማ? ወይም እነ ጆሲ እነሱ በቃ አሰባስበው እንደዚህ ለጨዋታ ለጨዋታ ያሰባስቡታል። ከዚያም በኋላ ያንን ብር ይመልሱታል ነው እንጂ አንደኛ ጆሲ ያው አሁን ነው monetize የሆነ፣ ሁለተኛ አሁን ሊከፍለው አይችልም። ሁላችንም እናውቃለን ማለት ነው። ስለዚህ ያንን ብር ጆሲም መልስ ሰጥቷል፣ አብርሃም መልስ ሰጥቷል። እንደገና ሩታና አብርሃም እነዚህ ስግብግቦች ገንዘብ አይጠቅሙ እንዴ? እነሱ እየሰሩ እኮ ነው። እነሱ እየሰሩ ነው። ለገንዘብ ቢሆኑ ለምን ያንን 20,000 ብር ለምን አይወስዱትም ነበር? እንግዲህ እሱ በጌታ ማለ። ሁለተኛ ደግሞ መቼም አያምኑኝም ብሎ በምን ባለ በአባቱ ማለ ማለት ነው። አሁንም እኮ አልተረዱትም። እስቲ የአብርሃምን መጥፎ መጥፎ ነገር እያወጣችሁ ከምትሰቡ ማለት ነው፣ ጥሩ ጥሩን ነገር ደግሞ አውሩለት አንዳንድ ቀን። እስቲ አሁን አብርሃም በጣም ጥሩ ነገር አልሰራ፣ እኔ ለሱ ተከራካሪም አይደለሁም ማለት ነው። ግን በአይኔ እያየ እነዚህ ልጆች ዘር ካልነኩ፣ ሃይማኖት ካልነኩ፣ እኛም ፈታ ዘና እያደረጉ ከሆነ፣ ለእኛ idea እየሰጡን ከሆነ ለምንም አልከታተላቸዋለሁ፣ እከታተላቸዋለሁ። ለምንም አልከራከር፣ እከራከራለሁ እስካለኝ አቅም ማለት ነው። አሁን መጥፎ ከሰሩ ለምንድነው እነዚህ ልጆች መጥፎ የሚሰሩ፣ ምንድነው የሚያስተምሩ ብዬ አልከታተላቸውም። ግን ሃይማኖቴን ካልነኩ፣ ዘሬን ካልነኩ፣ እኔን ካልነኩ፣ ምንም ምንም ነገር እኔን ካልደረሱብኝ ምንም እንትን እነሱን የማልከታተልበት መንገድ የለኝም፣ እከታተላቸዋለሁኝ። እና ስለዚህ አብርሃም ብዙ ሰዎች አልረዳም፣ ረድቷለኝ። አብርሃም ብዙ ሰዎችን ሐኪም ቤት ሄዶ አላሳከምም፣ አሳክሟልኝ። የብዙ ሰዎች ቤት ሰርቷል አልሰራም፣ ሰርቷል። እኛ አይደል ሁላችንም አይተናል። ያንን ደግሞ መጥፎ ነገር እኮ ሊኖርበት ያን ሰው ይችላል። ግን መጥፎውን ደግሞ ከማውጣት ያችን ነጥብ ብቻ መዘን የምናወጣ ከሆነ እኛ ለራሳችንም ያው በጣም አደገኛ እንዋሻለን፣ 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 ግን መጨረሻችን አያምርም ማለት ነው። የሰዎችን ክፋት ስናስብ የእኛም ደግሞ ክፋት ደግሞ አንድ ሰው ሊያወጣብን ይችላል። ሰው ሆኖ ክፋት የሌለው የለም። ሰው ሆኖ የሆነ ያልሆነ ያልሆነ ነገር የሌለበት የለም። ግን የሰውን መጥፎ አለመከታተል። እንደገና ደግሞ አዎ እናንተ ልጆቻችሁን አሳድጉ፣ እኛን አትከታተሉ፣ እኛን አትከታተሉ። እኛን እየተከታተላችሁ ጨጓራችሁ አይላጥ። Subscribe ኣችሁን አንሱ። ለምንድን ነው እንደዚህ የምትሆኑ? ለእኛ እኮ ለእኛ ከፍታ እየሰጣችሁን ነው። ለእኛ በጣም በቃ ሌላ ቪዲዮ እንድንሰራ እየገፋፋችሁ ነው። እነሱ መጥፎ ቪዲዮ ከሰሩ አይ ይሄ ለ audience ጥሩ አይመጣም፣ አይ ይሄ ነገር ለ audience አይመጠንም ብለው ብዙ ብዙ ቪዲዮዎችን ሲደልቱ አይተናል ማለት ነው። ከዚህ ለኛ ውሸት ምንም ምንም አይሰራልንም። ዛሬ ዋሻለሁኝ ነገ ግን ያው ውሸት ጥሩ አይደለም እና ስለዚህ የሰዎች መጥፎ አንከታተል። የሰዎች መጥፎ መከታተል በጣም ጥሩ አይደለም። እና አብርሃም ያንን አታ 100 ብር 100 ብር ከኪሳችን ጌታን እያለ በአባቱ እንግዲህ እየማለ ማለት ነው። ጆሲም ዛሬ መልስ ሰጥቷል በዚያ ቪዲዮ ማለት ነው። እና አብርሃም ለእኔ ያደረጉልኝን ነገር ብነግራችሁ አታምኑኝም። እስቲ መጀመሪያ ስሙ። መቼም ለነገሩ ዩቱብ መንደር እኮ ማንም ማንም አያምንም። እኔ እኮ ሰውን ያላምንም ማንን እናምናለን? እሺ እኔ እንጃ እምነት ለነገሩ አንዳንድ ሰዎች እኔ በከዚህ ላይ ማንን ማንን መሳደብ አልችልም ማለት ነው። እየተሳደብኩ አይደለም፣ ይቅርታ። ግን ካላመን ማለት ነው ከዚህ ላይ እምነት ከሌለን ሰዎችን አናምንም። ራሳችን ካላመን ደግሞ ሰዎችን ልናምን አንችልም። እኔ አሁን መሰለኝ ሌባ ከሆንኩኝ ያን ሰውም ሌባ ነው የሚመስለኝ። እኔ ደግሞ ሀቀኛ ከሆንኩኝ ያች ጓደኛዬ እየሰረቀችን ብትሆን እሷ ትክክል ናት ብዬ እከራከራለሁ። እና ብዙ ሰዎችም ደግሞ ይሄ ነው ከመጥፎ ነገር ብንቆጠብ እንደኔ እንደኔ በጣም ደስ ይለኛል። እነሱ ደግሞ ቢወስዱ ደግሞ ምን አገባን ማለት ነው። እና ስለዚህ በዚህ ኑሮ ውድነት በዚህ ምናምን ነገር ጆሲ እንደገና ደግሞ ታውቁታላችሁ ብዙ ብዙ ነገር አለ፣ ብዙ ብዙ ነገር ማለት ይቻላል። እና ስለዚያ ጆሲም ተናግሯል። መልካምነት እና ጓደኝነታቸውን ከዚህ ከጥግ እስከ ጥግ ያሳዩኝ። ያንን 50,000 ብር ለእኔ መልሰውልኛል። እራት እኮ ራሱ ሊጋብዛችሁ ብላቸው አልፈልግም ብለው ያንን 5 ሳንቲም 10 ሳንቲም 100 ብር ከኪሳቸው ሳያስገቡ ነው ያንን 50,000 ብር የመለሱልኝ። ለቶፊቅ 10,000 ብር፣ ለሶሪ 10,000 ብር፣ አብርሃምና ሩቲ 20,000 ብር፣ እንደገና ያንን 10,000 ብር መልሰው ደግሞ ለጆሲ እኮ መልስለታል። ከፊታችን እኮ አይተናል ማለት ነው። እኔ ግን ያንን ነገር ሲመለስላቸው ይህን ብር እነሱ ለ audience ኦች ወይም ለተከታታዮች አውቀው ነው እንጂ ያወጡ ይህን ብር እነሱ አሰባስበው ነው ይህን ነገር እንደዚህ ያደረጉ ብዬ ወዲያው ነበር የጠረጠርኩት ማለት ነው። ስለዚህ እኛ ዝም ብለን ለመፍረድ ለዚህ ለመሰብሰብ የውሸት ምንም አያደርግም። ዛሬ ዋሻለሁ ነገር ላቆርጥ እችላለሁ፣ ግን እኔ በትክክለኛ ወሬ አውርቼ 10 ሰው ማግኘት 20 ሰው ማግኘት በትክክል።